ማኅቶት።
ሕዝቤ ሆይ ና፣ ወደ ቤትህም ግባ፣ ደጅህን በኋላ ዝጋ። ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። ትንቢተ ኢሳይያስ ምዕራፍ 26 ከቁጥር 20። እንግዳ ነገር ሰማን ያስጨነቃት ዓለምን፣ ይቅር በለን አቤቱ ካንተ ነውና መድኃኒቱ። ሕዝቤ ሆይ ወደ ቤት ግባ፣ ደጃፍህን ዝጋ። ይሄ ጊዜ እስከሚያልፍ እስኪመጣ ምሕረት ተሸሸግ በጸሎት። የምድር ኃያላን ልዑላን ሳይቀሩ በዚህ ታላቅ መቅሰፍት ታመው ተሸበሩ። መድኃኒት ቀማሚው የዓለም ጠቢባን ይኸው ተሸንፈው ይማጸናሉ አንተን። ሕዝቤ ሆይ ወደ ቤት ግባ፣ ደጃፍህን ዝጋ። ይሄ ቀን እስከሚያልፍ እስኪመጣ ምሕረት ተሸሸግ በጸሎት። የነ ኤፍሬም አገር ፈረሰች ሶርያ፣ ታምሳለች ግብፅ፣ ታማለች ኢትዮጵያ። ሮማ ለቀሰች ለብሳ ጥቁር ካባ፣ ዛሬም ይድረስላት የጳውሎስ እንባ። ሕዝቤ ሆይ ወደ ቤት ግባ፣ ደጃፍህን ዝጋ። ይሄ ጊዜ እስከሚያልፍ እስኪመጣ ምሕረት ተሸሸግ በጸሎት። የምሕረት እጅህን ይቅርታህን ካላክ አንድም ሰው አይተርፍም ቁጣህን ካልመለስክ መድኃኒት የለውም፣ መድኃኒቱ አንተ ነህ። ዝም አትበል እንጂ ጌታ ሆይ እባክህ። ሕዝቤ ሆይ ወደ ቤት ግባ፣ ደጃፍህን ዝጋ። ይህ ጊዜ እስከሚያልፍ እስኪመጣ ምሕረት ተሸሸግ በጸሎት። ያልተጨነቀ ሰው ማን አለ ያልፈራ? ገብቶ ያዳረሰው ሁሉን በየተራ። መቃብር አነሰ የሚሞት ሲበዛ፣ ሰው እየረገፈ እንደ ንጋት ጤዛ። ሕዝቤ ሆይ ወደ ቤት ግባ፣ ደጃፍህን ዝጋ። ይሄ ቀን እስከሚያልፍ እስኪመጣ ምሕረት ተሸሸግ በጸሎት።